ደቤ፣ ያው የሰራኸው በጣም ብዙ ነው። አገርህን ያው በተዋናይነት አገልግለሃል፣ በጋዜጠኝነት፣ በመምህርነት፣ በኪነ ጥበብ እንዲሁም ያው መጽሐፎችንም ጽፈሃል፣ ተርጉመሃልም። እንዲሁም በዩኔስኮ የዓለም አቀፍ የቲያትር ኢንሳይክሎፔዲያ ሲሰራ በዛ ላይም ተሳትፈህ የራስን አስተዋጽኦ አበርክተሃል። በቅድሚያ ስለሰጠኸን ጊዜ በጣም ከልብ ነው የምናመሰግነው። ከኪነ ጥበብ ህይወትህ እናንሳና እስቲ እንደው የኪነ ጥበብ ህይወትህ እንዴት ነበረ ከሚለው እሱን እስቲ እንደ መነሻ ያንሳለን ነው።
በጣም አመሰግናለሁ። እግዚአብሔር ፈቅዶልኝ የማውቃቸውን ነገሮች ለመናገርና ለማስረዳት እዚህ ስላደረሰኝ መጀመሪያ እግዚአብሔርን በጣም አመሰግናለሁ። እውነት ነው፣ እኔ በብዙ ሙያዎች ላይ ተሳትፌያለሁ፣ በኪነ ጥበቡም ውስጥ እና ቅድም በዘረዘርካቸው ጉዳዮች ውስጥ ሁሉ ተሳትፎ አድርጌያለሁና እነዚህ ተሳትፎዎቼ የሰጡኝን እውቀትና ልምድ ለማካፈል እድሉን ስለሰጣችሁኝ አመሰግናለሁ። የኪነ ጥበብ ሙያ በጣም ውስብስብና አስቸጋሪ ነው። ምክንያቱም ብቻህን የምትሰራው አይደለም። ከሌሎች ተጓዳኝ ባልደረቦች ጋር ነው የምትሰራው። መድረክ ላይ ፊልምም ቢሆን ያው ነው፣ እንደዚያው ነው እና በምሰራባቸው ሁሉ ከእያንዳንዱ ስራዬ ትምህርት ነው የማገኘው። የሚያልቅ ነገር አይደለም። የኪነ ጥበብ ስራ ቀጣይ እንጂ አለቀ እዚህ ላይ በቃን የምንለው አይደለም። ቀደም ሲል በነበረው እድሜ አስቸጋሪ ነበረ። ምክንያቱም እንዳሁኑ የኤሌክትሮኒክስ ድጋፍ የሌለን፣ በቀጥታ በገጽ የምናስተላልፍበት ጊዜ፣ ለምሳሌ ኢትዮጵያ ቴሌቪዥን ሄደን ስንሰራ ተቀርጾ አልነበረም የሚተላለፈው። በየዕለቱ የምንሰራው ስራ በገጽ እየቀረብን በቀጥታ ነው የሚተላለፈው እንጂ ተቀርጾ ከተቆራርጦ ተስተካክሎ አይደለም። ስህተትም ስንሰራ ከነ ስህተታችን ነበር የምንወጣው። ያን ዘመን አልፌ አሁን ዘመን ላይ ለመድረስ በመቻሌ በጣም እድለኛ ነኝ እና እንዳልኩ ነው፣ አያልቅም፣ የኛ ስራ አያልቅም። ሁልጊዜ የተለያዩ ባህሪያትን ነው የምንጫወተው። ሀብታም እንሆናለን፣ ድሃ እንሆናለን፣ ሰብአዊ እንሆናለን፣ ነፍሰ ገዳይ እንሆናለን። እነዚህ ሁሉ ነገሮች በየጊዜው በውስጣችን የሚፈጥሯቸው አንዳንድ ነገሮች አሉ። መድረክ ላይ የሚያጋጥም ብዙ ነገር አለ። ፊልም የሆነ እንደሆነ በጣም ቀላል ነው። ብትሳሳት ቆርጠህ ታወጣዋለህ። መድረክ ላይ በምትሰራበት ጊዜ አንተ ራስህ ተቆርጠህ ትወድቃለህ እንጂ ቆርጦ የሚወጣ ነገር የለም። እና የህብረተሰብን ተቀባይነት ለማግኘት ሁል ጊዜ ጥረት አደርጋለሁ። እኔ ከጓደኞቼ ጋር ውድድር የምንገባበት ጊዜ አለ እና ሁልጊዜ አብረው ለሚጫወቱ ሰዎች የምነግራቸው፣ የማጫውታቸው፣ የምመክራቸው እናንተ ወደ እኔ አቅም ከፍ በሉ እንጂ እኔ ወደ እናንተ አቅም ዝቅ ብዬ አልጫወትም። ምክንያቱም ተመልካቹ ይታዘበኛል። ያገኘሁትን እውቅና ከህብረተሰቡ ጋር ያለኝን ፍቅር ማጣት ስለማልፈልግ እኔ እናንተን ረግጬ መውጣት ነው የምፈልገው በሙያ። ስለዚህ እናንተም ወደ እኔ ከፍ በሉልኝ እባካችሁ እያልኩ እመክራለሁ። ይሄ ደግሞ እውነቴን ነው። በህይወቴ በፍጹም አብሬው መድረክ ላይ አልወጣም ብዬ ለራሴ ቃል የገባሁበት ተዋናይ ነበረ። አበራ ጆሮ ነው። በፍጹም ከሱ ጋር መድረክ ላይ አልወጣም፣ ምክንያቱም ይገለኛል፣ በጣም ስለሚበልጠኝ ሳየው እኔ ራሴን ረስቼ እሱን አፌን ከፍቼ እሱን ነው የማየው። ሌላው ጋሻ አውላቸው ነው፣ ሌላው ተስፋዬ ሳህሉ ነው። እነዚህ ትልልቅ ዝሆን የሆኑ ባለሙያዎች ጋር መድረክ ላይ ወጥቶ መጫወት በጣም አስቸጋሪ ነው እና ከአበራ ጆሮ ጋር በምንም አይነት አልወጣም ብዬ አንድ ጊዜ ለመጫወት ሳይሆን እኔ በማዘጋጀው ተውኔት ውስጥ ገብቶ ይሰራ ስለነበረ እረሳዋለሁ። እኔ አዘጋጅ መሆኔን እረሳና እሱን ነው ፈዝዤ የምመለከተው። እንዲህ አይነት አጋጣሚዎች ያጋጥመዋል። እነዚህን አጋጣሚዎች አልፈህ ጥረህ ግረህ ከነሱ እኩል ለመሆን መሞከር አለብህ። ከነሱ እኩል መሆን አይቻልም፣ ግን አጠገባቸው መድረስ መቻልም ትልቅ ነገር ነው እና ፈተና ያለው መከራ ያለው ጥበብ ላይ ነው፣ በጥበብ ላይ ነው። ምልህ አንድ ሀብታም ቼክ ጽፎ ቢሰጥና ቼኩ ገንዘብ የሌለው ቢሆን ይቀጣል። ምንድን ነው ቅጣቱ? በገንዘብ ነው የሚቀጣው። እኛ ግን የምንቀጣው በሙያ ነው። ዳግም መድረክ ላይ እንዳንወጣ ነው የምንደረገው። ይህን ደግሞ እግዚአብሔር እስከ ዛሬ ድረስ ወደ እኔ አላመጣብኝም እና በጣም ነው ሙያዬንም ህብረተሰቡንም ለዚህ አበቃኝ ህብረተሰቡም ስለሆነ እነሱንም አመሰግናለሁ።
እንደው ምናልባት ወደ ዓለም አቀፍ ፊልሞቹ እንምጣ። ምናልባት እነ ሻፍት በ1973 በአውሮፓውያን አቆጣጠር የወጣው፣ እንደነ ዋሳ፣ ጂብራልታር፣ The Grave Digger የተሰኙ የተለያዩ ፊልሞች፣ ዓለም አቀፍ ፊልሞችን ተጫውተሃልና እንደው እነዚህ ፊልሞች እነዚህ
የሚዲያ ሰዎች ስለ ፊልም ሲጠይቁኝ Shaft in Africa ብለው ነው የሚጠይቁና ሌሎች የሰራኋቸውን ነገሮች አያነሷቸውም። እግዚአብሔር እድሉን ሰጥቶኝ ወደ 12 የሚሆኑ ፊልሞች ሰርቻለሁ international፣ በሀገርም ውስጥ ያሉትንም እንደዚሁ ነው። እኔ ሻፍት ላይ ለመግባት የበቃሁት በአንድ ትንሽ አጋጣሚ ነው። ከዛ በፊት The Sailor from Gibraltar የሚባል ትላልቅ ባለሙያዎች እነ ሂው ግሪፊት የሚባሉ፣ አሁን እናንተ የምታውቋቸው አይመስለኝም። እነ ዣን ሞሮ የሚባሉ ትልልቅ፣ እንኳን አብሬያቸው ልሰራ እንደው እግር ጣቢያቸው አካባቢ ደርሳለሁ ብዬ የማላቃቸው ሰዎች እዚህ ሀገር መጥተው ፊልም ይሰሩ ነበር ጣይቱ ሆቴል ውስጥ። እና አቶ ዮሐንስ የሚባሉ የዶክተር ምናሴ ኃይሌ ሚኒስትር የነበሩ በጃንሆይ ጊዜ የእሳቸው ወንድም ግንኙነት ስለነበራቸው፣ እሳቸው ደግሞ ፎቶግራፍ expert ስለነበሩ በእትዬ እሌኒ በኩል፣ እሌኒ መኩሪያ በኩል እኔን አነጋገሩኝ፣ ወጋየሁን አነጋገሩ። ወጋየሁና እኔ እዛ 5 ደቂቃ አይሞላም bartender የመጠጥ አቅራቢ ሆነን ነው የምንሰራው። እና እንዴት አድርገን እንለጥጠው እንደነበረ ጠርሙስ ስናጥብ፣ ብርጭቆ ስናጥብ፣ ስንቀዳ የምንወስደው ጊዜ ዲሬክተሩም አቁሙ አላለንም። በዛ ቀጥለን ሄደን ወደ 10 ደቂቃ አግብተነዋል የእኛን part ተነጋግረን። እና በዚያ የተነሳ ነው እንግዲህ ከዛ በኋላ ስምህ አንድ ጊዜ ዓለም አቀፍ የፊልም ስራ ውስጥ አንዴ ትንሽ ከተካተተች በዚሁ አጋጣሚ እየቀጠልክ ትሄዳለህ እና በዛ ነው እኔ እየቀጠልኩ የሄድኩት። ከዛ በኋላ ሌሎችም ፊልሞች ሰርቻለሁ። ሌሎችም ፊልሞች ለመስራት ግን እርግጥ መሰረቴን የጣለልኝ Shaft in Africa ነው። ምክንያቱም ከዛ በኋላ ፊልም ውስጥ agent ከሌለ፣ international agent ከሌለ ማን ነው የሚያውቅህ? የትም አያውቅህ። ምክንያቱም እኛ ሀገራችን በአማርኛ ነው የምንጽፈው፣ በአማርኛ ነው የምንሰራው። የራሳችን audience አለን፣ ችግር የለብንም። ስለዚህ ወደ ውጭው ዓለም ለመታወቅ የግድ ቋንቋዎችን ማወቅ ያስፈልጋል። እና የቋንቋ ነገር ነው እኔንም እዛ ውስጥ ያስገባኝ። Agent አገኘው ኒውዮርክ የሚኖር በጣም በጣም ጎበዝ የሆነ ሰው። እሱ ለራሱ ሲል ለእኔ ስራ ይፈልግልኛል። ለምን ከማገኘው ገንዘብ ላይ 15%፣ አንዳንድ ጊዜ እስከ 25% ሊሆን ይችላል፣ እሱ ነው የሚወስደው። ስለዚህ የእሱ 25% ከፍ እንዲልለት የኔን ክፍያ ከፍ ያደርግልኛል። በዛ ነው የቀጠልኩት ለማለት ነው።
ወደ ጋዜጠኝነት ህይወትን እንምጣ። እንደው እስኪ የጋዜጠኝነት ህይወትን እስኪ የገጠመኝም ካለ።
ጋዜጠኝነት የገባሁት እኔ የጋዜጠኝነት ሙያ ኖሮኝ አይደለም። ዩኒቨርሲቲ የቲያትር ትምህርት ለመከታተል አሁን በፊት Creative Art Center ወይም ኪነ ጥበባት ቲያትር የሚባል ነበር። አሁን የባህል ማዕከል የሆነው እዛ ውስጥ ነው ስልጠና ስንወስድ የነበረው የቲያትር ስልጠና። አባተ መኩሪያ እዛ ነበር፣ ተስፋዬ ገሰሰ፣ ጸጋዬ ገብረመድህን፣ ጋሽ መንግስቱ ለማ፣ እና ሌሎችም ሰዎች ነበሩ የሚያስተምሩን። ያንን ደግሞ የሮክፌለር ፋውንዴሽን በሰጠው ገንዘብ ነበር እዛ የምንማረው። በነገራችን ላይ እኔ ዩኒቨርሲቲ የሄድኩት ልመዘገብ የሄድኩት law ህግ ለማጥናት ነበር። ምክንያቱም እናቴ አንተ ጠበቃ ሆነህ መሬቴን ታስመልስልኛለህ ትለኝ ነበር። ለምን ከአንድ አጎራባች መሬት ካለው ሰውዬ ጋር የመሬት ክርክር ነበራትና እኔ ተምሬ ጨርሼ እንግዲህ ምን ያህል 4 ዓመት ይፈጃል። ያንን ሁሉ ጨርሼ ተከራክሬ እንዳስለቅቅላት ነው እሷ። እኔም እሱን ለማድረግ ነው ወደ ዩኒቨርሲቲ የሄድኩት። ግን መምህራን ማሰልጠኛ በነበርኩበት ጊዜ የሚያቀኝ ጴጥሮስ ወልደ ማርያም የሚባል ሰው አይ አንተ ህግ አታጠናም፣ እዛ ደብረ ብርሃን ባየሁት ችሎታ ቲያትር ነው ያንተ ሙያና ብሎ እጄን ይዞ ወስዶ ያንን ቤት ያሳየኝ እሱ ነው። ከዛ በኋላ እጄ ተፈትኜ እዛ ነው የገባሁት። ግን የሮክፌለር ፋውንዴሽን የሰጠው ገንዘብ አለቀ። ሲያልቅ ከእንግዲህ በኋላ የኢትዮጵያ መንግስት ሊቀጥል ይችላል፣ እኛ ግን እዚህ ላይ አቁመናል አሉ። ከኛ ጋር የነበሩት እነ ታደሰ ሙሉነህና ሌሎችም በቃ ሜዳ ላይ ቀረን። ስለዚህ ፕሬዚዳንቱ ጋር ሄድን አቤቱታ። ፕሬዚዳንት የነበሩት ያኔ ካሳ ወልደ ማርያም የሚባሉ ከጃንሆይ ቤተሰብ ጋር የጋብቻ ትስስር ያላቸው ናቸው። በጣም ጥሩ ሰው ናቸው እና ቤተ ኪነ ጥበባት የምንሰራውን ስራ እየመጡ ያዩ ነበር። ስለዚህ እሳቸው ጋር ሄደን እንዲህ ነበርን። እዚህ 2 ዓመት ከተማርን በኋላ የ4 ዓመቱን ትምህርት ልንቀጥል አልቻልንም። ምክንያቱም ዩኒቨርሲቲው ገንዘብ የለኝም አለ ምናምን ስል አውቃለሁ፣ ችግራቸውን ቀደም ብዬም ሰምቻለሁ። ጸጋዬም ነግሮኛል፣ መንግስቱም ነግሮኛል፣ ተስፋዬም ነግሮኛል። ይህን አውቃለሁኝ። እኔም ማድረግላቸው ነገር ቢኖር ለትምህርት ሚኒስቴር ያለባቸውን ችግር ለይቼ ወረቀት ጽፌ ልስጣቸው፣ እሱን ይዛችሁ ሄዳችሁ ትምህርት ሚኒስቴር አመልክቱ አሉን። ትምህርት ሚኒስቴር ሄደን አመለከትን። እዛም እንደው ቀና አመለካከት ያላቸው ሰዎች በየቦታው አሉ እና ሲያዩን ምንድን ነው እንደዚህ እንደዚህ፣ አዎ አንድ ሁለት ጊዜ መጥቼ እኔም አይቻለሁ። አቶ በቀለ ገይድ የሚባሉ ሰውዬ ውለታ የሰሩልኝን ሰዎች አልረሳም። እድሜ ቢጨምርም እነሱም ከኔ ጋር ሕሊናዬ ውስጥ አሉ። አቶ በቀለ ገይድ ምን አሉ? አይ እኛ ከማንም ሀገር ጋር የባህል ስምምነት አልተፈራረምንም። እኛ ስለ እርሻ፣ ስለ ሕክምና፣ ስለ ትምህርት ስለዚህ ነው እና እስቲ በየኤምባሲው ፈልጉና የሚልኳችሁ ከተገኘ እኛ እንደግፋችኋለን አሉን። እሺ ብለን ለምን እንደሆን አሁን በትክክል አላቅም። ወጋየሁና እኔ ኤምባሲ ፍለጋ ወደ ኤምባሲዎች ወዳሉበት እንሂድ ብለን ስንሄድ ከጤና ጥበቃ ሚኒስቴር አንድ ጊዜ እንደውም የጋዜጠኞች ማህበር ሆኖ ነበረ። የሃንጌሪያን ኤምባሲ ይላል ጽሁፉ። እዛ ሄድን፣ አንኳኳን። አንድ ኢትዮጵያዊ ነው ዘበኛው መጣ። ምንድን ነው ሲለን በቃ እሱ የሚጨርስልን መስሎን የደረሰብን በደል ዩኒቨርሲቲውን እየከሰስን እንዲህ አድርገውን እንዲህ ብለው እድሜያችንን ወስደው ምናምን ብለን ነገርነው። ቆይ ቆይ እንደዚህ ከሆነ የባህል ኃላፊውን ልጥራላቸው አለን። ገባ። የባህል ኃላፊውን ይዞት መጣ። ስናስረዳው ይዞን ገባ። የባህል ኃላፊው እኛ ከኢትዮጵያ ጋር የባህል እንትን የለንም ስምምነት፣ ግን ለእርሻ ተብሎ ከመጣው scholarship ሁለቱን ተጠቅሞበታል። ሁለቱ አሁንም ቁጭ ብሏል እና ያ ሊመለስ ነው። ትምህርት ሚኒስቴር እሱን የሚለውጥላችሁ ከሆነ እንልካችኋለን አሉ። ያኔ እንግዲህ ስልክ ሞባይል የለም ምን የለም፣ ትንሽ ወረቀት ጽፎ ሰጠ። በእጁ ነው ጽፎ የሰጠን። ያን ይዘን አቶ በቀለ ገይድ ጋር ሄድን። አቶ በቀለ ገይድ አሉ እሳይ እንኳን ቀናቸው ጥሩ ነው። አንድ ነገር ግን እንንገራቸው፣ የምትሄዱት ኢትዮጵያን ወክላችሁ ነው። እዛ ሲሄዱ የኢትዮጵያ ተማሪዎች ነውና የምትባሉት ባለባበሳችሁ እንዳታስወቅሱን፣ የልብስ መግዣ፣ የካፖርት መግዣ፣ የጫማ መግዣ እንሰጣችኋለን። ቲኬታችሁን ግን ራሳችሁ ቻሉ አሉን። እሺ አልን። እሺ አልን። እንግዲህ ቤተሰቦቻችንን እናስቸግራለን። የወጋየሁም ቤተሰቦች የኔም ቤተሰቦች ቅርብ ናቸው። እነሱ ደግሞ ይተዋወቃሉ። ያንን ተቀበልን። ገንዘቡን ሰጡን። ልብስም ገዝተን የአውሮፕላንም ተረፈን ከዛ ገንዘብ ላይ እሱን አድርገን እንደውም የሽኝት ፓርቲ ሁሉ ደግሰን እንደዛ ሆነ ነው ወደዛ የሄድነው። እና ውጣ ውረዱ ብዙ አይደለም፣ ቀላል አይደለም፣ ብዙ ነው። በዛ ምክንያት ነው እንግዲህ ወደ ጋዜጠኝነትም የገባ ነው። ከዛ ተምረን ከተመለስን በኋላ ዩኒቨርሲቲውም ተዘግቷል። ዩኒቨርሲቲውም ምንም ሊያደርግልን አልቻለም። ተመልሰን መጣን። ያንን ቤተ ኪነ ጥበባት ተዘግቶ ስለነበረ ተከራየን ቤተ ኪነ ጥበባትንና የራሳችንን ቲያትር እያዘጋጀን ባለሙያዎች ከሀገር ፍቅር፣ ከብሔራዊ ቲያትርና ከዛው ከዩኒቨርሲቲውም እየወሰድን አብረን እንሰራለን። እነ ዶክተር ዮናስ አድማሱ ነፍሱን ይማረውና እና ሌሎችም የፖለቲካ አራማጅ የነበሩ የዩኒቨርሲቲ ተማሪዎች ከኛ ጋር እየመጡ ይሰሩ ነበር። የመጀመሪያው የእንግሊዝኛ የቴዎድሮስ ቲያትር የታየው እዛ ነው። እዛ በኋላ ላይ የሕግ ክፍል ዲን ሆኖ ነበረ። ሰላሙ በቀለ ይባላል። እሱ ነበር ቴዎድሮስን የተጫወተው። ግሩም አድርጎ ነው የተጫወተው። የዚያን ጊዜ እኛ ቲያትር ማሰራት እንጂ ገንዘብ ለማግኘት ተመልሰን ቤተሰቦቻችን እንዳናስቸግር ቲያትር ውስጥ ገብቶ ለመስራትም ሀሳብ አልነበረንም። ግን ቀደም ብሎ የተዘጋጀ ስለነበረ ያ ቲያትር ታየ። በቃ እንደዛ እያልን ነው የቀጠልነው። በኋላ ግን ያ ሁሉ ተዘጋ። ሲዘጋ የት እንሂድ? በዚያን ጊዜ በኢትዮጵያ ሬዲዮ ላይ የኪነ ጥበባት ምሽት የሚባል ነበር። በሳምንት አንድ ቀን ቲያትር ይቀርብበታል። እንደ አጋጣሚ ያንን ፕሮግራም ያዘጋጀ የነበረው ደግሞ ለከፍተኛ ትምህርት ወደ ውጭ ተልኮ ያ ፕሮግራም ትንሽ ጋብ ብሎ ስለነበር እኛ ሄደን አመለከትን። አቶ ንጉሴ ሀብተወልድ የሚባሉ ናቸው የሬዲዮ ጣቢያ ኃላፊ። ገብተን ሲያዩን እናንተ እነዚያ ቀለምም እየተቀባችሁ ቴሌቪዥን ላይ የማያቸው አይደላችሁም? አዎ በቃ ሰለሞን ደሬሳ ይፈትናችሁና እሱም የሚያመጣው ውጤት ትቀጠራላችሁ አሉን። ሰለሞን ፈተነን፣ በጣም ወደደን። Really መጥቶ ሳመን። ሰለሞንን ደግሞ እናውቀዋለን። እዛ ቤተ ኪነ ጥበባትም እነ ጋሽ ጸጋዬ እነ ጋሽ መንግስቱ ጓደኞቹ ስለሆኑ ይመጣ ነበር። እነ ገብረ ክርስቶስ ደስታም እዛ ስለነበሩ በዛ ነው እንግዲህ ጋዜጠኛ ለመሆን የበቃ ነው። እኔ መደበኛ ፕሮግራም እንዳዘጋጅ ወጋየሁም እንደዚሁ ከቲያትሩ ተጨማሪ አንዳንድ ፕሮግራም ተሰጠን፣ መዝናኛ ፕሮግራም። እኔ ግን በድምጽ ጥሩ ስለሚሆን አሉኝ አቶ መኮንን አየለ የሚባሉ የአማርኛው ክፍል ኃላፊ፣ ዜና አንብብ ግን ደሞዝ አይጨመርልህም፣ በቃ እንደዚሁ ነው የምታነበው። እሺ ብዬ ገብቼ ዜናም እያነበብኩ ምንም እያልኩ እንደዛ ነው የሆነውና በዚህ አጋጣሚ እንግዲህ ማንሳት የምፈልገው ለውጥ የመጣበት ጊዜ ጃንሆይ መውረዳቸውን በሬዲዮ ያነበብኩት እኔ ነኝ።
ምናልባት አሁን ወደ ፖለቲካ እንምጣና ከመነሻ የነበረበትን
ወደ ፖለቲካ ዓለም ለመግባት ቀደም ከዛ በፊት በታህሳስ ግርግር እኔ ደብረ ብርሃን መምህራን ማሰልጠኛ ተማሪ ነበርኩ። ወንድሜ ደግሞ ክብር ዘበኛ ነበር። እና የመንግስት ለውጥ መጣ ሲባል እኛ ተማሪ እዛ ተማሪውን ምንም አልገባንም። ግን አቶ አሰፋ የሚባል የእርሻ መምህራችን እሱ ነበር የሚነግረን፣ እንደዚህ ለውጥ መጥቷል፣ ክፍል አንገባም ብላችሁ ቁጭ ብላችሁ መዝሙር ዘምሩ፣ ኢትዮጵያዊ የሚለውን መዝሙር ዘምሩ፣ ክፍል አንገባም፣ ለውጥ መጥቷል፣ ለውጡን እንደግፋለን በሉ አሉ። እና ምን እናድርግ ሲሉ የንጉሱንም የንግስቲቱንም ፎቶግራፍ እያሉ ጣሉ ወደዛ አደረግን። እሱ እንደሚለን እኛ ምንም አልገባንም። በኋላ መፈንቅለ መንግስት ተደረገ ተባለ። ወዲያው ደግሞ ጃንሆይ መጡ ተባለ። የዚያን ጊዜ ክብር ዘበኛ የነበሩ ሰዎች ታች በሬሳ በሚባለው ወንዝ በመምህራን ማሰልጠኛው ጀርባ ያለ ደብረ ብርሃን በዛ በኩል የክብር ዘበኛ ሰዎች ማታ ላይ ሲያልፉ እንግዲህ እየሸሹ ነው ማለት ነው። ስናይ የወንድሜን ጓደኞች አየናቸው። ሄደን አነጋገርናቸው። መጣን። የምግብ የዳቦ ማከማቻ አለ ለተማሪዎች እዛ የአዳሪ ትምህርት ቤት ስለሆነ እሱን ሰብረን ያኔ አንድ ሾጣጣ ዳቦ ነበረች ጫፏ ላይ ጡት ያላት፣ ያንን ጡት ሰብረን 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 Really ሌሎችንም ተማሪዎች አስተባብረን ትንሽ ጆንያ የምትሞላ ስንቅ ለነሱ ወስደን ሰጠን። እሷን ድምችን ወሬ ደግሞ የደብረ ብርሃን አስተዳዳሪ የነበሩት በጣም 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 ኃይለኛ ሰው የነበሩ ናቸው። ይችን በጆሮአቸው ሰምተዋል። በዛ ምክንያት ብዙ ጣጣ ደረሰብን።
ኢሉባቦር የታሰርከው በዛ ምክንያት?
ልንመረቅ አንድ ሳምንት ሲቀረን ባስኬትቦል እንጫወት ነበር ሜዳ ላይ። እንደው የያዝኳትን ጎል ላስገባ የያዝኳትን ኳስ ሳለቀው ነው ፖሊሱ አንጠልጥሎ ይዘውኝ ሄደው። 9 ተማሪዎች ተይዘን ሄድን። ሆቴል አሳደሩን። በማግስቱ ጭነው አዲስ አበባ መጡን ኤርፖርት። ከዛ በቀጥታ ወደ ኢሉባቡር ነው የሄድነው። ጎሬ ክፍለ ከተማ እዛ ተቀመጥኩ። መሄድ የነበረብኝ ዱረኒ የሚባል ነው፣ አገር አቋርጦ የትና የት። ከዛ ለዱረኒ ቅርብ ይሆናል ተብሎና የትምህርት ቤቶቹ ደግሞ ጠቅላይ ጽሕፈት ቤት መቱ የሚባለው ከተማ ስለነበር መቱ ሂድ ተባልኩ። መቱ ሄድኩኝ። ሰውየው ተቀበሉኝ። አይ በጣም አዝናለሁ፣ ዱረኒ መሄድ አትችልም፣ ምክንያቱም ድልድዩ ተሰብሮ ማስተላለፍ አይቻልም እና ድልድዩን ለመስራት ደግሞ ገና ትምህርት ሚኒስቴር ጠይቀናል፣ ጊዜ ይፈጃልና እንግዲህ እዚሁ አካባቢ ትቆያለህ አሉኝ። ቤት ተከራየው። እዛ አካባቢ ስቆይ ማመልከቻ ጻፉ። ለሰውየው ማመልከቻ ጽፌ እንደዚህ ቁጭ ማለቱ በጣም ስለሚያሰለች እንደው ከፈቃዱ ሆኖ እዚህ ባለው ትምህርት ቤት ውስጥ በተማርኩት መሰረት እንዳስተምር እንዲፈቀድልኝ ብዬ ጽፌ ሰጠኋቸው። አዩና የማን ነው ጽሕፈት አሉ። የኔ። አንተ ነህ የጻፍከው? አዎ። እስቲ ሌላ ጻፍና አምጣ አሉኝ። ጽፌ ሰጠው። በቃ አንተ የኔ ጸሐፊ ነህ፣ እዚህ ቁጭ በል አሉኝ። እሰየው። እዛ እሳቸው ጋር ጸሐፊውም ግን በትርፍ ጊዜም እየሄድኩ አስተምራለሁ። እና እንዲህ ሆኖ ነው ኢሉባቦር ሄጄ የታሰርኩትና ከተማ መጀመሪያ ጎሬ በነበርኩበት ጊዜ አቤ ጉበኛን አገኘው። ማናቸው ደግሞ ኃይለ ሥላሴ ምናምን ኃይለ ሥላሴ የሚባሉ እስረኛ ነበሩ እዛ። እሳቸውንም አገኘው እና እነሱ የቁም እስር ተብሎ ከተማ እንዳይገቡ ተብሎ በጥብቅ ነው የሚታሰሩት። እኚህ ኃይለ ሥላሴ የሚባሉት ሰውዬ አንድ ቀን እንዴት እንደሆነ አላቅም፣ የሚጠብቃቸው ወታደር ተኛ መሰለኝ። ቁልፉን ወስደው ከፍተው ወጡ። ጠመንጃ አልያዙም፣ ምን አልያዙም። ሄደው ምንድን ነው ያደረጉት? ብራዚል የሚባል ጠጅ ቤት አለ፣ ጠጅና ክትፎ የሚበላበት። እዛ ሄዱ። እኔም ተከትዬ ሄድኩ። እሳቸውን አይቻቸው አላቅም። ፀጉራቸው እዚህ ጉልበታቸው ድረስ ይደርሳል። እዛ ሄዱ፣ ቁጭ አሉ፣ ክትፎ ጠጃቸውን ጠጡ። ተመልሰው የሁሉ ሲሆን ሲወጡም ጠመንጃ ይዞ ይከተላል ከኋላ በሩቅ ሆኖ። ሲመለሱም እንደዚሁ ያህል ተመለሱ። ሰውየውን ቀስቅሰው ቁልፉን ሰጡት፣ ገቡ። መጥፋት አይቻልም ያኔ ኢሉባቦር ሄደ። ምክንያቱም ያለው ትራንስፖርት መኪና ብቻ ነው። ከዛ በእግሬ ልሂድ ብትል አንበሳም ምንም አውሬ ሊበላ ይችላል። ስለዚህ እስር ቤት ያሉ ሰዎች እንኳን ገሌ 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 ፍርድ ቤት ቀጠሮ ስላላችሁ ሂዱ ነው የሚባሉት። የትም እንደማይሄዱ ይታወቃል። እነሱ ይሄዳሉ፣ ፍርድ ቤት ይቀርባሉ። ከዛ መጠጥ ቤት ይገባሉ፣ መጠጣቸውን ይጠጣሉ። ሲጨርሱ እስረኛ ላይ መጥቻለሁ ክፈቱልኝ ብለው ይገባሉ። በዚህ ነው ኢሉባቦር የሄድኩት።
በፖለቲካው ቅንጅት ላይ ያለ በደንብ ደግሞ እዛ ላይም እንትን ብለሃል። እስቲ እዛስ የነበረው ነገር እንዴት ነው?
ወደ ፖለቲካ ለመግባት ሀሳብም አልነበረኝም በእውነት። ምንድን ነው የሆነው? ፓርቲ አይደለም ያኔ። ምንድን ነው አራቱን የተለያዩ ፓርቲዎች አንድ ላይ አድርጎ በአንድ ጃንጥላ ስር ሆነው ተቃዋሚ ሆነው ቢቀርቡ ሊያሸንፉ ስለሚችሉ እነሱን እናስታርቅ ብሎ ነው ጋሽ መስፍን፣ ብርሃኑ ነጋ እና ሌሎችም እነ ሽመልስ ተክለ ጻድቅ እንደዚህ ሆነው ያንን ያቋቋሙት። እነዚህም ፓርቲዎች በተናጠል ሆነው ኢህአዴግ ከሚያሸንፍ አንድ ላይ ሆነው ኢህአዴግን መጣል እንዲችሉ ለማስማማት ነው የተቋቋሙ። አይ ይሄ እኔን ይስማማኛል ብዬ እዛ እያሰብኩ እያለሁ ጋሽ መስፍን ይደውልልኛል። ይደውልልኝና አንተ ምን ታደርጋለህ አሜሪካን ሀገር፣ እዚህ እንፈልጋለንና በቶሎ ና አለ። አይ ጋሽ መስፍን አንድ ስራ እየሰራሁ ነው፣ እሱን እንደጨረስኩና ሕክምና ማለኝ እሱን እንደጨረስኩ እመጣለሁ አልኩ። እባክህ ቶሎ ጨርስና ና ብሎ ጥያቄም አለው እንደ ትዕዛዝ ነው። እኔ ደግሞ በጣም ስለምወድ ስለማከብሩ በእውነት እንደጨረስኩ አንድም ቀን አላደርኩም። ወዲያው ተነስቼ መጣሁ እና እንደመጣሁ በማግስቱ ቢሮአቸውን ፍለጋ ሽመልስ ጋር፣ ሽመልስ ተክለጻድቅ ደግሞ የትምህርት ቤት ጓደኛዬም ስለነበረ ሽመልስ ጋሽ መስፍን እንደዚህ ብሎ ነበርና መጥቻለሁ፣ የት ነው ያለኸው ስለው እንደዚህ መድኃኔዓለም ትምህርት ቤት አጠገብ ነው። እኔም እኮ እዛ ነኝ፣ ና በቃ አሁን ሆኖ ና ቡና ትጠጣለህ አለኝ። ተነስቼ ሄድኩ። እዛ ሄድኩኝ። እስቲ መተዳደሪያ ደንባቸውን አሳየኝ አልኩት። ሳየው ፓርቲ አይደለም እንዳልኩ ሌሎችን ፓርቲዎች ለማቀናጀትና አንድ ላይ ቆሞ እንዲወዳደሩ ለማድረግ ነው። ከዛ ይሄ በጣም ይስማማኛል ምናምን ስል ጋሽ መስፍንም መጣ። ጎሽ በቃ ተገላገልኩ። ምን አግብቶኝ ነው እኔ እናንተ ህዝብ ግንኙነት፣ ይኸው እሱ መጥቷል ስራውን ይጀምር አለ። እንደ ጋሽ መስፍን እኔ እኮ ገና አባል አልሆንኩም ስለው ከአሁን ጀምሮ አባል ነህ፣ ፎርም ስጠኝ ሙላ ተባለ። ፎርም ሞላው። እንደዛ ፓርቲ ስላልሆነ እነዛን የሚያስተሳስርና የሚያስማማ ቡድን ስለሆነ ይሄ መልካም እሳቤ ነው በሚል በዛ ነው እዛ የገባሁት። ተደረገ፣ ብዙ ብዙ ጥረት ተደረገ፣ ይህን ለማስታረቅ ያንን ለማስታረቅ እና እኔ ምን ተሰጠኝ፣ የግልና የመንግስት ዩኒቨርሲቲዎችን ተማሪዎች አግኝቼ አባላት ለመመልመል፣ አባል ግን የሚከፍል፣ ካልከፈለ አባል አይሆንም። 1 ብር በወር ይክፈል እና 50 ተማሪዎች ብታገኝ አንተ 50 ብር ነው የምናገኘው በየወሩና ጥሩ ነው፣ ገና አንድ 6 ወር ስላለን ጥሩ ይሆናል ተባለ። በዛ እኔ ደግሞ በበኩሌ ሄጄ በየዩኒቨርሲቲው በየምኑም የራሴን ቡድን አቋቁሜ በእውነት ተሳካልን። በአጭር ጊዜ ውስጥ የሚፈለገውን ቁጥር የሰው ቁጥር አገኘን። ወዲያው ሄድን፣ ተመዘገበ፣ ፓርቲ ሆነ። እንደዛ ነው ወደ ፓርቲነት የተለወጠው። እንዲህ እንዲህ እየተባለ የመስቀል አደባባይ ሰልፍ እንዲካሄድ ማንም ሳይሰማ ፓርቲ ውስጥ ብርሃኑና እኔ ብቻ ተነጋግረን፣ እኔ እንደ ህዝብ ግንኙነት፣ ብርሃኑ ደግሞ እንደ ውጭ ግንኙነት ተነጋግረን በዚህ ቀን መስቀል አደባባይ እስቲ ለነጻነት እና ለዴሞክራሲ እንዝፈን የሚል ፕሮግራም እንጀምር ተብሎ በዛ ነው ያ የተካሄደው። ያ የሆነ እኛ ያዕቆብ ኃይለማርያም፣ ዶክተር ያዕቆብ ኃይለማርያም በጉራጌ ዞን ተመራጭ ስለነበረ እሱን ለማስመረጥ ወደዛ እንሄዳለን። ስንሄድ በአውቶቡስ እየተጫኑ፣ ምክንያቱም ቀደም ብሎ የእኛን ሰምቶ ኢህአዴግ ደግሞ ከኛ አንድ ቀን ቀደም ብሎ መስቀል አደባባይ ስብሰባ ጠርቷል። ይጎርፋል በመኪና እየተጫነ ወደዛ። አይ ይሄን ሁሉ እንዴት አሸንፈን ነው አሁን እኛ በሚቀጥለው ቀን የምንጠራው? ሰውም ይደክማል የሚመጣልንም አይኖርም ስል ግድ የለም እንሞክር። አንዳርጋቸውም አብሮን ነበር የዛን ጊዜ። እንሞክራለን ይመጣል ሰው ምናምን። ሄድን። እዛ እየሄድንም ቅስቀሳ እያደረግን ስንሄድ አውቶቡስ ላይ ያሉ ተማሪዎች፣ ጭነት መኪና ላይ ያሉ ሰዎች በሙሉ ዛሬ የምንሄደው ለካናቴራና ለ50 ብር ነው፣ ነገ ግን ለነጻነት እንመጣለን እናንተ ጋር ያሉ ቃል ይገቡልናል። አይ ሲያጭበረብሩን ነው እያልን ሄድን፣ ጨረስን። ስንመለስ information ከየት እናገኝ? የቴሌፎን ተቋርጧል፣ አይደርስም እዛ። እንዲሁ እያልን እንደምንም ስንሄድ ስንሄድ በመጀመሪያ ብርሃኑ ቤት ገባን። ብርሃኑ ቤት ስንገባ ሚስትየዋ እንዴት አርጋ እንደነገረችን ልነግርህ አልችልም። የነገው ሰልፍ ካሁን ጀምሮ ተሳክቶላችኋል፣ አታስቡ። ከዛ ቀጥለን በአልሚ ጋር ነው፣ እዚህ ነው የደወልነው። ባለቤቴ እንዴት ነው አልሚ ስላት፣ ኧረ እባክህ ተወኝ፣ ምንም ችግር የለባቸውም፣ ነገ ቦታ አይኖርም አለች። እሷን ደግሞ በጣም አምናታለሁ። እውነት ከሆነ እውነት፣ ውሸት ከሆነ ውሸት ነው የምትለኝ። በዚያል በማግስቱ በጠዋት ተነስቼ እኔ እስቲ የሚሆነውን ልይ ብዬ ጽህፈት ቤታችን ስሄድ ግቢው በሙሉ ሜዳው በሙሉ በህዝብ ካናቴራ ስጡን የሚል፣ እኛ ካናቴራ አላዘጋጀንም። ኧረ እኛ ካናቴራ አላዘጋጀንም፣ በወረቀት ስጡን። እሺ ተብሎ በወረቀት እየተጻፈ እየተጻፈ ተሰጣቸው። በዛ security ው ደግሞ ከዛ ሊነጥቅ ይፈልጋል።
እዛ ሁሉ ግብ ግብ ተፈጠረ። እነሱን እየገላገል ምን እያል መስቀል አደባባይ ሄድን። መስቀል አደባባይ ያን ዕለት የቀይ መስቀል በዓል ይከበራል በ29፣ ሁልጊዜ ሚያዝያ 29። የእነሱ ስብሰባ መስሎኛል እዛ ስደርስ። ለካ እነሱ በጊዜ ጥለው ወጥተዋል እና ህዝቡ ግጥም ብሏል። እኛ ለ8 ሰዓት ነው የጠራነው። 5 ሰዓት እዛ ስንደርስ ሞልቷል። ገና sound system ኡ እንኳን አልተገጠመም። እና በዛ በጭንቅ ውስጥ እንደዛ ገባን። በጣም በቃ ምልህ የዛን አይነት ነገር አይቼ አላቅምና አንድ ሴትዮ መጥተው አቶ ደበበ አንዴ መድረክ ላይ አንድ ቲያትር ስትሰራ ስታለቅስ አይቻለሁ፣ ዛሬ ደግሞ እያለቀስክ ነው አሉ። ለካ ደስታም ያስለቅሳል እና ደስታው ነው መሰለኝ እና አለቅሳለሁ ለካ። እና ከዛ በኋላ እንግዲህ ለዛ ፕሮግራሙን እሰራለሁ። ፕሮግራሙን በሚሰራበት ጊዜ ብዙ ውጣ ውረድ አለው። በአብዛኛው እውነቱን ለመናገር እኔ በሬዲዮና በቴሌቪዥን የማቀርበውን ፕሮግራም በአብዛኛው ይሰጡኝ የነበሩት የመንግስት ባለስልጣኖች ናቸው። እኔ አግኝቻቸው አላውቅም። እዚህ በር ይመጡና ለዘበኛው ለአቶ ደበበ ይሄን ስጥልን ብለው ይመጣሉ፣ በፖስታ አድርገው። ከዛ ውስጥ ነው የማገኘው። እንደዛ አድርገን ነው እንግዲህ ቅንጅት ውስጥ የገባሁት። እርግጥ ታስሬ ነበር። በመታሰሬ ግን ያኔም አላዘንኩ፣ አሁንም አላዝንም። ምክንያቱም እኔ አንዳንድ ሰው ምን ይላል፣ ለእኛ ስትል ታስረህ ለሀገር አደል። እኔ ለሀገርም ብዬ አይደለም፣ ለእነሱም ለሰውም ብዬ አይደለም፣ ለራሴ ነፃነት ብዬ ልጆቼ አንገታቸውን ቀና አድርገው እንዲሆኑና አባታችን አልበደለንም ይሄን ሰጥቶናል ብለው በኩራት ሊናገሩ እንዲችሉ የዴሞክራሲ መብታቸውን እንዲያውቁ ለማድረግ ነው እንጂ እኔ ለሀገርም አይደለም ለሕዝብም አይደለም። ሰው ግን ምልህ ለእኛ ነው የታገልከው፣ ለእኛ ነው እንደዛ አይደለም። እኔ ለራሴ ነው። ይሄን ስል እንደው እባክህን ራስህን አታጃጅል ይሉኛል። አሁንም ቢሆን እውነቱ ያ ነው። እኔ ለራሴ ነው እንጂ ለራሴ አስቤ አንገቴን ቀና አድርጌ እንድሄድ ሳይሆን ልጆቼ ወቀሳ ውስጥ እንዳይገቡ ለማድረግ ነውና በዛ ነው እንግዲህ ፖለቲካ ውስጥ ገብቼ ያኔም አላዘንኩም፣ አሁንም አላዘንኩም። ባሳለፍኩት ጊዜ ተምሬበታለሁ። የእውነት ትልቅ ትምህርት ነው የተማርኩበት።
ስለ በጎ አድራጎት ስራዎች እናንሳና የተለያዩ ተቋማትም አምባሳደር አድርገውሃል ጌርጌሶንን ጨምሮ እና እስኪ እንደው ስለ ሰላምም ትሰራለህ፣ የተለያዩ ተቋማትም አምባሳደር አድርገውሃል እና እስኪ እነዚህ የበጎ አድራጎት ስራዎች እንደው እንዴት ነበሩ?
በጎ አድራጎት ለራስህ የህሊና እረፍት የምታደርገው ነገር ነው። ገንዘብ የምትከፈልበት አይደለም። ነገር ግን ለዛ አንተን አምባሳደር ብሎ ለመረጠህ ድርጅት ገንዘብ እንድታገኝ የምታደርገው ነው። ለምሳሌ ጌርጌሴኖን የአእምሮ በሽተኞች ተቋም አምባሳደር አድርጎ ነው ሲሾመኝ ማድረግ ያለብኝ ነገር እነሱ ካሉበት ሁኔታ አኳያ የሚኖሩበት አካባቢ በጣም መጥፎ ስለሆነ እዛ የተሻለ ቦታ ሊገዙ የሚችሉበት ገንዘብ ማስቀመጥ ነበር እና የተለያየ ፕሮግራም እሰራ ነበር። አንድ ጊዜ የሰዎች ጫማ መጥረግ አድርጌ እዛም የመጡ ሰዎችና በሌላ ቦታም ያሉ ሰዎች በመኪና እየተዘዋወርኩ ጫማ እየጠረኩ ምናምን ትንሽ ጠርቀም ያለ ገንዘብ ትንሽ ብዙም ሳይሆን ግን አስተዋጽኦ ተገኘ። ከዛ አሜሪካን ሀገር ሄድን። ከባለቤቴ ጋር አሜሪካ ነበር። አንዲት ሴትዮ ትደውልልኛለች እና እባክህን ጫማ ስትጠርግ አየሁ እና አለቀስኩ እና ነገ ጠዋት እንደው የምንገናኝ ቢሆን ስትለኝ ካናዳ የሚኖረው ልጄም ያኔ እዛ ስለነበር መጥቶ ስለነበር እሺ ብዬ ጠዋት ቁርስ የምንበላበት ቦታ ቀጠርናት። መጣች። ይቅርታ አንዴ ላነጋግርህ አለችኝ። ወደ ጎን ወሰደችኝ። $2000 ሰጠችኝ። ምንም የሌላት ለፍታ የምታድር ድርጅት ምን የሌላት ይሄ አንድ ቀን ለሚያስፈልገው እርዳታ ለሚያስፈልገው ተቋም የምሰጠው ገንዘብ ብዬ ያጠራቀምኩት ነውና ይሄን 2000 ብር እባክህን $2000 ይዘህልኝ ሂድ አለችኝ። እሺ ብዬ ግን ቆይ ብቻዬን አትስጭኝ፣ ሌሎችም ታዛቢዎች ባሉበት ብዬ እነሱ ጋር ሄደን እነሱ ቆጥረው ተቀብለው እኔና ባለቤቴ ያን ገንዘብ ይዘን መተን ለእነሱ ሰጠናቸው። በዛ ሳቢያ ብዙ ገንዘብ አገኘው፣ ብዙ ገቢ ተገኘ። እንዲህ እንድታረግላቸው ነው የሚፈልጉትና ኃላፊነት ነው የሚጥሉብህ። ያን ደግሞ ስታደርግ ህሊናህን really ደስ የሚልህ ነገር ነው።
በተለያዩ ስራዎች ትልልቅ እውቅናም ተሰጥተዋል፣ ሽልማቶችም ተሰጥተዋልና እኔ አንድ የሳበኝ ነገር November 24 የሚባል የደበበ እሸቱ ቀን የሚል አንድ እንትን ከየትኛው ከንቲባ እንደሆነ አላውቅም ተበርክቶልሃል። እስቲ ስለ እሱ አንሳለን፣ እስቲ ስለ November 24።
November 24 በየዓመቱ የደበበ ቀን ተብሎ እንዲከበር የአትላንታ ማዘጋጃ ቤት ከንቲባ ናቸው የወሰኑት። ይሄ ውሳኔ ደግሞ እንዴት እንደሆነ ልንገር። ከዓለም ፀሐይ ወዳጆ ጋር በጣም ቅርብ ነን፣ ቤተሰብ ነን። አሁን ያለውን ድርጅቷን ስታቋቁም ከኔ ጋር ነው አብረን ያቋቋምነው። ያን የአሜሪካን ሀገር ስለነበርኩ የጣይቱ ማዕከልን ስታቋቁም እና እንደ እህትም ነች ለኔ። ከቤተሰቤም ጋር በጣም ትልቅ ግንኙነት ነው ያላትና እሷ አትላንታ ቲያትር እንሰራለንና እንሄዳለን አለች። እውነትም ደግሞ ቲያትር እንሰራ ነበረ ከእሷ ጋር፣ ሌሎችም ባለሙያዎች አሉበት። እኔ እና በቃ ቲያትር ለመስራት ነው የሄድኩት አትላንታ። ለካ እሷን አነጋግረዋት ሁሉ ነገር ተዘጋጅቶ ከንቲባው ወስኖ የምክር ቤቱ የኮሚቴዎች ፈርመውበት ሰርቲፊኬት አዘጋጅተዋል። November 24 በየዓመቱ የደበበ እሸቱ ቀን ተብሎ ለሀገሩና ለአፍሪካ ለሌላውም ዓለም በቲያትር በኩል ላደረገው አስተዋጽኦ እውቅና እንዲከበር ወስነናል የሚል ነው የሰጡኝ። ከንቲባው ሲያነብ ታሪክ ደበበ ላደረገው for the contribution he has done for Africa, for Europe and for his own country እያለ ሲያነብ ምንድን ነው የሚያነበው ሰውየው? እስቲ ልስማው ምን እንደሚል፣ የት ነው የምትሄድ? በቃ አለቀ እሱ ሁሉ። ከዛ I now invite ደበበ to come and receive the certificate on the stage ሲል ሄድኩ። ሲሄድ እነዛ ጓደኞች የምፈልጋ በሙሉ ፊት ተደርድረዋል። እማላቃቸው እማቃቸው ሰዎች ሁሉ አዳራሹን ሞልተውታል። ቲያትሩን ለማየት የመጡ ናቸው። በዛ አጋጣሚ ላይ ነው ያ የሆነውና አሁንም በየዓመቱ ይከበራል። እውቅና መስጠት አስፈላጊና ትልቅ ቁም ነገር ያለው ነገር ነው። በጃንሆይም ጊዜ እኮ ነበረ። በጃንሆይ ጊዜ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሚባል ነበረ። እነሱም እኮ ለኪነ ጥበብ ሰዎች ሸልመዋል። እውቅና መስጠት ደግሞ የሚያስፈልግ ይመስለኛል። በጣም እውቅና ካልሰጠኸው እድገት አይገኝም። ይሄ የፖለቲካ ጉዳይ አይደለም። አንዳንድ ሰዎች ፖለቲካ ነው ሊሉ ይችላሉ፣ ግን ፖለቲካ አይደለም።
ሚዲያዎች እንደው ለብሔራዊ ጥቅምና ለሀገር መከበር ከመስራት አኳያ እንደው ምን መስራት አለባቸው ትላለህ አንተ? በዚህ ጉዳይ ላይ እንትን መልእክት እንድታስተላልፍልን ነው። ለብሔራዊ ጥቅምና ለሀገር ክብር እንደው ማጠንጠኛቸው ያ እንዲሆን የምታስተላልፈው መልእክት ካለ የሚለው።
ሙያም የሚኖርህ መኖርም የምትችለው ሀገር ሲኖር ነው። ብሔራዊ ማለት እንግዲህ እኛ ብሔራዊ ስንል ኢትዮጵያን ነው ብሔራዊ የምናደርገው። ብሔራዊ ጥቅም፣ የሀገር ጥቅም ለእኔ ሁለቱ አንድ ናቸው። ብሔራዊ ስንል ኢትዮጵያን ነው፣ ሀገርም ስንል ኢትዮጵያን ነው። እና የሀገር ጥቅምና የብሔራዊ ጥቅም አንድ ላይ የተሳሰሩ በመሆናቸው የሚዲያ ተቋማት አበክረው ሊሰሩ ይገባል። በዛ ላይ እኔ የሀገር ፍቅርን የማየው ከራሴ አኳያ ነው። ሀገር የሚኖረው ሁላችንም ስለ ሀገራችን ማሰብ ስንችል ነው። ሀገር ሰላም የሚሆነው ከመለያየት መሰባሰብን፣ ከመጣላት እርቅ መውረድን፣ ከመገፋፋት መተቃቀፍን ማድረግ ስንችልና አንዳችን ለሌላችን ማሰብ ስንችል ነው። ያንን ካላደረግን በስተቀረ የሀገር ፍቅር የሚገለጽበት ሌላ ምንም የለም። ሀገራችን እንድትለማ፣ እንድታደግ፣ እንድትበለጽግ ከፈለግን ለሀገራችን ያለንን ሁሉ አሟጠን ሰጥተን ለእሷ ለዚች ለኢትዮጵያ ለምትባል ሀገር መስራት መቻል አለብን። ባንዲራ የምንለው ነገር የኛ የአንድነታችን መገለጫ ነው። እሱን አንስተን በምንቆምበት ጊዜ ማን እንደሆን እንታወቃለን። የኢትዮጵያ አየር መንገድ የኢትዮጵያን አርማ ጭኖ ሲመጣ ባየሁት ቁጥር እኔ እምልህ የደስታ እንባ ይተናነቀኛል። በአየር ላይ ኢትዮጵያን ይዞ የሚበር ነው የሚመስለኝ። ለኢትዮጵያ ማሰብ ይገባናል። ለኢትዮጵያ የምናስብ ከሆነና ዓላማችን አንድ ከሆነ የሚያለያየን ነገር ምንድን ነው? ራስን ማስቀደም ካልሆነ በስተቀር ኢትዮጵያን ወዳታለሁ ብለን ለኢትዮጵያ እድገት፣ ለኢትዮጵያ ኢትዮጵያ መሆን፣ ለኢትዮጵያ ልምላሜ ከለማኝነት ወጥተን እምልህ መጽዋች የሚያደርገንን ነገር ልንሰራ የምንችልባትን ኢትዮጵያን ማወቅና ለእሷ መቆም መቻል አለብን። ምንድን ነው የሚያጣላን? ሁላችንም የምንወዳት ኢትዮጵያ ነች ካል ለምንወዳት ኢትዮጵያ በሰላም አንድ ላይ መስራትና መቀጠል ይኖርብናል። ይሄንን እንዲሆን ደግሞ የእግዚአብሔር ፈቃድ ኢትዮጵያ ታበጽሕ እደዊሃ እግዚአብሔር እንዳለው አሁንም ኢትዮጵያ እጆቿን ወደ ሰማይ ዘርግታ እባክህን ይችን ሀገር ጠብቃት እያለች ነው።
ምናልባት ይህም ፕሮግራማችንን ያው ሙሉ እንትን እንዲኖረው አጠቃላይ ስለ ቤተሰብ ታሪክ።
እኔ በቤተሰብ በጣም የታደልኩ ሰው ነኝ ነው የምለው። ምክንያቱም 8 የልጅ ልጆች አሉኝ። 4 ልጆች አሉኝ። 11 ነን። ባለቤቴ 12 ነን ትላለች። እውነቷን ነው። እኔም እንደ ልጇን ነው የምታየኝ። እሷ ደግሞ ሚስትም ነች፣ እህትም ነች፣ አርትዖቴም ነች። እሷ አርትዖት የምትሰራኝ እሷ ነች። መጥፎ የሆነውንም ጥሩ የሆነውንም ነገር መጀመሪያ ለእሷ አይቼ የእሷን ይሁንታ ሳገኝ ነው ወደ ተግባር የምለውጠው እንጂ ሁለት መስመርም ግጥም ትሆን ወይም ትልቅ ቲያትር ልሰራ በምሰራበት ጊዜ እሷ ነች ትልቁ ዓላማ።
ጥያቄዎችን በእርግጥ ጨርሻለሁ። አንተ ግን እንደው ጠቅለል አድርገህ ብታስተላልፈው መልእክት ካለ እሱን ማዳመጥ እንችላለን።
የምጽፋቸው መጽሐፎች ሁል ጊዜ ለኢትዮጵያ የሚጠቅሙ ናቸው። የኢትዮጵያ ታሪክ ላይ የተመሰረቱ ናቸው። ያንንም እንዳልኩ እንግዲህ ለባለቤቴ አንብቤ ይሁንታ ያገኙትን ፀሐይ ፐብሊሸርም እየተቀበለኝ ነው። የባሩድ በርሜል የምትል አንዲት መጽሐፍ ተርጉሜ አውጥቼ ነበር። እሷ በጣም successful ሆናለች። እንግዲህ የሚቀጥሉትም እንደዛ አይነት እድል ያጋጥማቸዋል ብዬ ተስፋ አደርጋለሁ።
በጣም ነው የምናመሰግነው ጋሽ ደቤ።
እኔም በጣም አመሰግናቸዋለሁ። እግዚአብሔር ይስጥልኝ።